አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም።
የሹገር ስልክ ስጠን ሲባል ያንቺን ሰጥቼ አውቃለሁ።
እንሰማለን ግን አንፈርድም።
በነገራችን ላይ ሰላም ተስፋዬን ነው የምትመስዪው። ተስፋዬን አባቷን ነው የምትመስዪው።
ዶላር ዶላር።
What?
አትለፉኝ ቤንጃሚን ቤንጃሚን። ወይኔ በዳዲ ነው አንድ ሰው እንኳን።
ኧረ ዘናጭ ለማኝ። አሁን አንቺ ቸግሮሽ ነው የምለምኘው?
አይደለም እኮ፣ እዚህ ሀገር ምንድን ነው የሚያበላው ስራ ስራቸው ልመና አሉኝ። ስለዚህ እየለመንኩ ነው። ዶላር ዶላር።
ልክ ነሽ፣ አውቀሽበታል።
ቤንጃሚን ቤንጃሚን።
ፏ ለማለትሽ ብቻ ማለት ነው። ያዥ እውነት በቃ።
No, no, no፣ ምንድን ነው ይሄ?
ማለት 200 ብር እኮ ነው የሰጠሁሽ።
እርግብ ምናምን ሄደህ እዛ አንተ ያመሃል እንዴ? ችጋራም እንካሺ አውጥተህ ተጠቀም። እኔ እኮ መላጣው ሰውዬ ናፍቆኝ ነው። እሺ የማንም ችጋራም ይብዛ። ዶላር ዶላር።
ቆይ እሷ በዶላር ምናምን፣ አሁን ደግሞ ጭራሽ በዚህ ሰዓት 200 ብር ለምን ትሰጠኝ ብሎ 200 ብር የሚንቅ የኔ ቢጤም አለ ማለት ነው።
እንሰማለን ግን አንፈርድም።
እቺ trend።
የ promotion ስራ ሰርቼ ብሩን ላሽ ብዬ ካውቃለሁ።
ወይኔ በላቸው።
እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም። አንድ ወር ሙሉ በጓደኛዬ ስልክ ጀንጅኜሻለሁ።
ኧረ
እንሰማለን ግን ወቸ ጉድ ላይ አቅርቢኝ ብላኝ እሺ ብዬ ላሽ ብያለሁ።
አንፈርድም።
ሶስታችሁም ያላችሁ እንሰማለን ግን አንፈርድም። የሆነ ቀን መሬት ላይ የወደቀ ምግብ አጉርሼሽ አውቃለሁ።
አንተ።
እንሰማለን ግን አንፈርድም። እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም። ከጓደኞችሽ መሀል STD ያለበት ማን ነው ሲባል ቤንጂ ብዬ አውቃለሁ።
ኧረ
እንሰማለን ግን አንፈርድም።
የሹገር ስልክ ስጠን ሲባል ያንቺን ሰጥቼ አውቃለሁ።
እንሰማለን።
ኧረ ኧረ ኧረ።
የሆነች ጓደኛዬ በጣም ተመችታት ስልክ ስጠኝ ስትለኝ አይ ልጅ አስወልዶ ጠፍቷል ብዬ።
ቆይ ይቺ ልጅ ለ sugar mommy ነት ብር ብቻ ያነሳት የሚባለው ለካ እውነት ነው። ኧረ ላሽ እኔ ለቪዲዮ ብቻ ይመስለኝ ነበር ለካ።
በነገራችን ላይ ሰላም ተስፋዬን ነው የምትመስዪው። አዎ ተስፋዬን አባቷን ነው የምትመስዪው።
ኧረ roast፣ ኧረ roast! ምን አላለችም እሷ፣ አባቷ ነው የምትመስዪው።
ምን ሆነሽ ነው ደግሞ ፊትሽን የጣልሽው?
ድመቷን አጥቤያት።
ድመቷን አጥቤያት እና ገደልሻት?
ሞተች። ሞተች።
ምን አድርገሽ?
ሳጥባት እኮ አይደለም የሞተች፣ አጥቤ ጨመኳት። እንዴት ቶሎ ትጠርቅ።
አቤት እንዳንቺ አይነት ጎበዝ።
ኧረ
ደመና እኮ ስለሆነ ነው፣ ፀሐይ የለም።
እና ጨርቅ ነችና ነው የጨመቅሻት?
ፀጉሯ መሬት
በቃ ደስ ይበልሽ፣ እንኳን ደስ አለሽ። እሺ።
ሌላ ድመት።
አሪፍ ነው፣ አሪፍ ነው። በደንብ መንከባከብሽ አሪፍ ነው። ማዘር ግን እንዴት ዝም አሉሽ? አንቺንም እንዴት አልጨመቁሽም? ዘፋኙ AI።
AI የት እንደደረሰ አታውቁም። ላሳያችሁ።
የት ደረሰ?
አሁን ይህ ሰው አይመስልም? ምን ሆኖ AI የሚመስለው? የእውነት ሰው አይመስልም?
ሰው ነው ይመስለው።
ምን ምን እንደሚያደርግ ላሳያችሁ።
እስቲ።
ሳቅ። አያስቅም? አልቅስ። ሲያሳዝን።
አዎ ሲያሳዝን።
እንደ ድመት ጮህ። እንደ ዳዊት ጽጌ ዝፈን።
እንደ ዳዊት ጽጌ።
አንተ ድምፁ
ምን ሆነሃል? ተነጋግረናል እንዴ?
ኧረ በእናትህ በህዝብ ፊት ልታሰጠኝ ነው።
ኧረ በእናትህ ዝፈን አንተ ተሳፍረኝ። ዝፈን።
ዝፈን እንዴ!
ትዘፍናለህ፣ ትዘፍናለህ፣ ትዘፍናለህ። አታዋርደኝ፣ ትዘፍናለህ።
የራስህ ጉዳይ እሺ።
አታዋርደኝ፣ ትዘፍናለህ።
ልቀቀኝ።
አይገርማችሁም? እንደ ሰው የሚጣላ AI።
አዎ ይገርማል እንዴ አንተ ምንድን ነው ህይወትን አፈልገውም እንዴ ከ AI ጋር what's wrong with you, man? ሀገራችን የሰራችው AI የምር የትም የሌለ ነው። ይሄ ሊጨበጨብለት የሚገባ ምርጥ ምርጡ AI ያችን ነው። ያበደ ተመችቶኛል። ሰው የምታሙ ሰዎች።
ታክሲ ውስጥ ግን ሰው የምታሙ ሰዎች ፈጠን ፈጠን እያላችሁ አውሩ እንጂ መጨረሻውን ሳይሰሙ እኮ መውረድ በጣም ያማል።
አረ ለወሬ፣ አረ ለወሬ፣ ለወሬ እንደዚህ ይሄ ሁሉ suspense ለወሬ ለምን ታዲያ ማድረግሽ ካልቀረ ሄደሽ እዛ እነሱ እስከሚወርዱ ድረስ ተከትለሽ እስከ ቤታቸው አብረሽ ሄደሽ ምናምን ጨርሰሽ ወሬው ሲያልቅ ምናምን finishing ኡ ላይ ደርሰሽ ከዛ በታክሲ ወደ ኋላ ትመለሻለሽ። ፍቺ።
አባዬ፣ አሁን እማዬን አውርቻት ነበረ። የነገረችኝ ነገር እውነት ነው? አንተና እማዬ ተፋታችሁ?
አዎ።
ለምን?
ሀብታም ሰው ወዳ ጥላን ሄዳለች። ከአሁን በኋላ ለዚህ ቤት ያለነው እኔ እናንተ ብቻ ነን።
እንዴት እንደዚህ ታደርጋለች?
ምን ታደርገዋለህ? ህይወት እንደዚህ ነው።
አታስብ አባ፣ ብዙ መከራ ተወጥተሃል። ይህንንም መከራ ማለፍ ትችላለህ።
አዎ ልጄ፣ እኔ እናንተ እናልፈዋለን።
ታልፈዋለህ። እኔ ከእናቴ ጋር ልኖር ነው።
ጥሎት ሄደ አባቱ። አሁን አንተ በማን ወጣ ነው የሚባለው? በአባት ነው ወይስ በእናትህ ወጣ ነው የሚባለው? አንተ አያሳዝንህም ወይ magic?
አይላ የሚገርም magic ላሳያችሁ። የሚገርም የካርታ magic።
መቅጣ በቃ
ኧረ በእናትህ ማለት በቃ አችልም።
ባሱ ምንድን ነው የሚለን ይሄ ልጅ?
እችላለሁ። የሚገርም magic።
አንፈልግም። አንተ ልክ ስለማትሆን አታሳየን። ልክ አትሆንም።
አንድ ሰው
እንዴ ምንድን ነው የሚለን?
ሳብ
እናትህ አንተ ማለት ነው የሚያወራው። ምን አድርጉ ነው የሚለን?
አሳያቸው፣ አሳያቸው።
እሺ ያው እኔ ምንድን እሺ ምንድን ነው የምትለን?
አሳያቸው። አሳያቸው።
አይተነዋል፣
አይተናል።
አንተ ሶስት አንተ አምስት ከሶስቱ አንዱ ካልሆነ ይቀጣል።
ምን ደደብ ነህ?
ከዚህ በኋላ ማለት ነው እኔ ከዚህ በኋላ እኔ
አንተ በጣም ደደብ ነህ። በጣም የተማርክ ደደብ። ሰው እንዴት ሶስት ገምቶ ሶስት ይሳሳታል? ሰው እንዴት ሶስት ገምቶ ይሄድ? በእናትህ ወደዛ ሂድ። አትድረስብን። አይገባም። አትድረስብን። አይገባም እንዴ? አትድረስብን እኮ አልኩህ እኮ።
ሌላ ሰው ላይ ሰርቷል። ሌላ ሰው ላይ
አትምጣ እያልን።
ሌላ ሰው ላይ ከሰራ እዚህም ይሰራል ማለት እኮ አይደለም። ሰሞኑን ደግሞ አዲስ trend ማለት ነው እችኛ በካርታ ህዝቤ ላይ mood መያዝ የተጀመረችው በዚህ ካርታ ነው። እጣ ጀምረናል።
ኑስኪ እንዴ ኑስኪ ኑስኪ
እንዴ mother እንዴ በበራ ይገቡ እንደሚዘሉት mother እንዴ ኧረ አንተ በእናትህ ኧረ አደረግከን በእናትህ እኛን ሸውደህ ልገባ ነው እዚህ ተማሪዎች አሉ KG ዎች።
ጎረምሳው ሸውደህ ልገባ? አዎ። ኧረ ምን ፈጣጣ ነው በእናታችሁ። ይሄ KG ትምህርት ቤት ነው። ያንተ እኩዮች እዚህ አይደለም ያሉት።
ጀለሶች ናቸው። ማረ ትናንሽ ልጆች ናቸው። አንተ ትልቅ ሰው አይደለ እንዴ? አንተ ያማል እንዴ?
በቃ አትምቱት፣ ተው አትምቱት።
25 እና 35 ቁጥር ሲቀረኝ ተማሪ ጋር ነው ገንዘብ ያለው የሚለው ሀሳብ ጭንቅላቴ ላይ መጣ። መጣሁ።
ቦጭ ቦጭ ልታጫውት።
ኧረ ተው በእናትህ አንተ ሰውዬ፣ ኧረ ተው በእናትህ፣ ኧረ ተው በእናትህ፣ ኧረ ተው።
አይደለም ይሄ ልክ አይደለም። ኳምባላ ኳምባላ ሰማኸኝ? እዚህ ግቢ እኔ ታላቄ ነህ ብዬ ነው ማልመጣ። አንተ ሽማግሌ አይደለም ለምን በዚህ በስተርጅና አርፈህ ለምን አትቀመጥም?
ከዚህ በላይ ከዚህ በላይ
በቃ እዛው ቤት ቤት እናስተምራለን እንዳትመጣ አንተ። እሺ።
ይሄ ደግሞ አስተያየቱ ራሱ ይሄ የሆነ እንትንም አለው ተልእኮም አለው።
ተልእኮም አለ።
ትልቅ ሰው ነው አንመታውም እያላችሁ ከዚህ በላይ ደግሞም እኮ እውነቱን ነው። ተማሪ ጋር ነው ብር ያለው፣ ተማሪ ጋር ነው ብር ያለው። ከወላጅ ጋር ተቀብሎ የሚመጣውን እሱም እዛ ይቀበል። ምን ሆናችሁ ነው?
አሜሪካ መሄድ የምትፈልጉ ሴቶች እዚህ ጋር ተሰልፉ፣ ተሰልፉ፣ ቶሎ ቶሎ ቶሎ።
Wow!
እሺ።
ሁሉ ለአሜሪካ።
እሺ፣ አሜሪካ መሄድ ትፈልጊያለሽ? ስምሽ ማን ነው?
ሳሮን።
እሺ፣ እለፊ። አንቺስ አሜሪካ መሄድ ትፈልጊያለሽ? እሺ፣ ስምሽ?
ኤፍራታ።
እሺ፣ እለፊ፣ እለፊ፣ አልፈሻል። እንዴ አንተስ ምንድን ነው የምትሰራው እዚህ?
ምንድን አሜሪካ አይደለ?
እንዴ? አዎ።
አሜሪካ ሴቶች ነው የተፈለገ?
ሴቶች እኮ ነው የተፈለጉት።
ታዲያ ምን ችግር ያለ?
ማለት?
እኔም እኮ ሰፈር ሰፈር ሜሪ ነው እኮ የምሉኝ። ሜሪ ነው የምሉኝ እኔ።
ሂድ
አሜሪካ ለመሄድ ሜሪ ሆንክ ማለት ነው። ወዲያው ጾት።
በተለምዶ ሚስት ስታገባ ቤተሰቦቿንም ጭምር ነው የምታገባው ይባላልና አሁን እናትየውን ጠይቄ እሺ ብለውኛል። አባትየውን እየጠበቅኩ ነው።
ና እንጂ እኔ ልጅ እየጠበቅኩ እኮ ነው።
ማለት ጫጉላም አለው እንዴ? ሰላም ነው ሙዬ? ከቅድም ጀምሮ ስታለቅሽ እያየሁሽ ነበርና በሰላም ነው? ባለቤቴን ስላመመው ነው ማለቅሰው።
Damn አያርስ ነው።
እና ለምን አልጋ ይዘን ሻይ ቡና እያልን ስላመመው ነገር አናወራበትም?
ያመመውንማ ነገርኩ። የምታክመው ከሆነ አክመው።
እና ምን ያስጨውሻል? ከሞተስ?
ሰምቻለሁ።
አይሞትም። አንተ ኧረ ቻምፕ፣ ኧረ ቻምፕ እንዴ!
ዛሬማ ጉድ ነው የምሰራው። Prank አድርጌ ካላስደነገጥኩት።
ኧረ prank።
አሁን ልደበቅ።
ይሄ prank የሚሉት እኔ አይመቸኝም።
ቤቲ፣ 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 የት ሄዳ ነች ልጅ?
ከአንተ ጋር መኖር በጣም ሰልችቶኛል እና ሄጃለሁ። ስለነበረን ጊዜ አመሰግናለሁ። ቻው ቻው።
እንዲህ ከአንተ ጋር መኖር ሰልችቶኛል ሄጃለሁ ብላችሁ አለችኝ እኮ። መጣሁልሽ የኔ ፍቅር፣ መጣሁ መጣሁ። ኧረ ሰልችታኝ ነበር።
ለዚህ እኮ ነው በቃ prank ይቅርብ። አይዞሽ አይዞሽ።
አልተሳካልሽም prank ኡ። በር ስር ተደብቀሽ አይቼሻለሁ። ለማንኛውም ወይን ገዝቼ የኔ ፍቅር ሰራሁልሽ።
አንቺም ብሎ ሰውን prank አድራጊ ወይ ከተደበቅሽ በስነ ስርዓት ተደብቂም። እንደ እስቲ prank ኡ አሪፍ እንዲሆን ማለት ነው፣ አሪፍ እንዲወጣው እንደዚህ እንድትታይ ለምትደብቅ ጸብ ላይ ያዙኝ ልቀቁኝ የሚለው ልጅ።
ተው ልጅ አትጣሉ። ተው ልጅ ተው።
አንድ ሰው መሀል እንዳይገባ ይጎዳል።
ኧረ ተው ልጅ ተው።
አናግረኝ አናግረኝ። እንዴ ቁመቱን ተማምኖ እኮ ነው። እኔ ምስኪን ነው ብዬ ስለተውኩት ሁለት ቦታ ቁጭ።
ኧረ ተው ልጅ ተው።
ጸብ ያደግንበት ጋሼ እንዳይጎዱ መሀል እንዳይገቡ።
እሺ አልገባም ካልክ።
አናግረኝ።
አሳዝኖኝ እኮ ነው።
ማን ነው የሚያሳዝነኝ? ወይኔ ወይኔ አናግረኝ። ማን ነው የሚያሳዝናችሁ? ልቀቀኝ ልቀቀኝ፣ እንዳልጎዳብህ ልቀቀኝ። ጋሼ ምንድን ነው? ጋሼ ምንድን ነው?
አትግባ አልከኝ እኮ፣ አትግባ አልከኝ እኮ።
ማለት ተግባ ተብሏል እኮ።
እንዴ ወይኔ እርቶ መሀል እንዳይገቡ፣ መሀል እንዳይገቡ።
አሁንም ለራስ እኮ ነው መሀል አትግቡ ምናምን ያልከው። እንዴ ምን ያርጉ እሳቸው? ምን ያርጉ? ምን ያርጉ? መሱድ Vlog።
መሱድ Vlog part 1። ጠዋት እንደተለመደው ከእንቅልፌ ተነስቼ የተኛሁበትን ሳላነጥፍ እሄዳለሁ። የፋጤ ቁንጥጫ ትዝ ሲለኝ የተኛሁበትን ተመልሼ መጥቼ አነጠፍኩ። ከዛ እንደተለመደው ወደ ተለመደችው ወደ ምወዳት ኳሴን ይዤ ወደ ውጭ። ከዛ በኋላ ከአከራዬ ጋር እንጫወታለን፣ ማለት እንጫወታለን እንሯሯጣለን። የቤት ኪራይ ስላልከፈልኩ እየሮረጠኝ ነው። Guys ድረሱልኝ። ዋይ! ከዛ 1 ሚሊዮን followers ስገባ የ6 ወር የቤት ኪራይን እንደምከፍል ነገርኩትና ለአከራዬ አሳማ የምን ጭቅጭቅ ነው? ለጤናዎትም ጥሩ አይደለም፣ ለጤናዎት ጥሩ እንደሚሆን ወጥተን አሁን ኳስ እንጫወት ብዬ አሳመንኳቸውና ከዛ በኋላ የቤት ኪራይን እንዳይጨምሩብኝ ብዬ አውቄ ሎጬ ከፈተርኩ አረኩላቸውና ከተቱብኝ። ረስቼው ሳላቅ ሎጬ ከተትኩባቸው። ከዛ የ6 ወሩን ክፍያ የ7 ወር አደረጉብኝ። ከዛ ደከመኝና ምግብ ልበላ ወደ ቤት ገባው። ከዛ ተመልሼ እስከሚመሽ ድረስ ተጫወት። አይ guys ኦች፣ እንደምንም ብላችሁ follow አድርጉኝና 1 ሚሊዮን ገብቼ የ7 ወር ኪራይን እንደምንም ብዬ ልክፈል።
ቆይ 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 ቆይ፣ vlog ኡ የኳስ vlog ነው እንዴ? መሱድ vlog ሳይሆን የኳስ vlog ነው መሆን ያለበት እንጂ፣ የኳስ vlog ነው እንጂ መሱድ vlog አይደለም። ምን ማለት ፈልጎ ነው?
ምን ሆኖ ነው ግን ሰሞኑን ጠፍተህ? ያው ታውቅ የለ ትዳር ምናምን፣ ትዳር በጣም ጸዴ ነገር ነው። ነገር አዎ ትዳር በጣም ቆንጆ ነገር ነው። አንተ ግን ለምን አትጠብስም? ምን እባክህ አይን ውስጥ የሚገባ እኮ ጠፋ። አንተ አይን ውስጥ ትገባለህ ስትል
የምር የምር፣ ቆይ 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 ቆይ፣ እንዴ አይን ውስጥ የሚገባ ጠፋ፣ ደህና chick ጠፋ ምናምን የምንለው እኛ ግን እንገባለን። ቆይ የምር real እኛ ግን እንገባለን።
ተጫዋች ነች።
በጣም ተጫዋች።
አዩአት፣ እኔ ተጫዋች ነኝ።
ስማሙ babe፣ ዛሬ daddy ምን እንዳደረገ ታውቃለህ? ለጥፍሬ አንድ 15 ሺህ ብር ሰጠኝ። ለፀጉርሽ ብሎ ደግሞ አንድ 20 ሺህ ብር ሰጠኝ። ከዛ ለሜካፕ እና ለ eyelash ደግሞ አንድ 40 ሺህ ብር ሰጠኝ። I don't know እንዴት ነው የማብቃቃው? ወይኔ ጉዴ!
ምንድን ነው አንተ ደግሞ ምን ሆነህ ነው? ያሟል እንዴ?
ወይኔ ደግሞ ሲያስጠላ። ለነገሩ ምንም ደስ አትሉኝም የሰፈር ልጆች። እሺ አንተ ብቻ አስተደውል ተወኝ በቃ። እሺ።
ኧረ እኔ በቃ አንተ ምን ሆነህ ነው? በእናትህ
ስማ፣ ይሄ በዘር ነው ማለት ነው። ይሄ እኔ እኮ ከነዘር ማንዘሮቿ እኮ ነው የማውቃት። ስማ ስማ ስማ፣ አባቷ እዚህ እድር ቤት ጥሩምባ ነፊ ነው።
ጥሩምባ ነፊ።
ጥሩምባ ነፊ ነው። ታላቅ እህቷ እዚህ ሸምሱ ጫት ቤት ሺሻ ነፊ ነች። ሶስት አራት ሟስ ላይ በቃትም ብቻዋን። ታናሽ ወንድሟ ይታይ ይታይ እንግዲህ ታናሽ ወንድሟ ከዘሮቼ ከእህቶቼ እኔ በምን አንሼ ብሎ ማለት ሰፈር ለሰፈር እየዞረ ፊኛ ይነፋል። እሷ ደግሞ አንተን ነፋች።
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 ነፋች ምንድን ነው ያሙ እንዴ? ነፋች።
እውነትም ያሟል ያሟል። እንዴ ይሄ ደግሞ የአመቱ አቃጣሪ ምን አገባህ አንተ? እሱ እንደፈለጋት ተሰክሰው እንደፈለጋት። ምናልባት ቲክቶክ ላይ የአቃጣሪነት award ካለ ለአንተ ቢሰጥ አሪፍ ነው።
አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም።
ኧረ ምን ሆና ነው በዚህ ልክ እንደዚህ ፍዝዝ ያለችው ማለት ነው? ይሄን ያክል አሜሪካ ምናምን የሚለው ወሬ ይሄን ያክል ያደንዛል ማለት ነው። ጀለስ ፍቅረኛህን ሲቀማ።
አረ ማን ነው?
እኔ ነኝ፣ እኔ ነኝ መሲ።
ሰላም ነው?
ሰላም ነው።
አለን።
እንዴት ነሽ? ሮቤል የለም እንዴ?
የለም። ሮቤል እኮ ሳምንቱ ሳሚ ጋ ነኝ እያለ አንተ ጋር የለም እንዴ?
እኔ ጋ?
አዎ አንተ ጋር።
እኔ ሳሚ ጋ?
እንዴ? አዎ።
መቼ አድሮ ያውቃል? እኔ ጋር አድሮ ያውቃል። ሱስ ከጀመረ ወዲህ እኮ እኔ ጋር አድሮ ያውቃል።
ሱስ?
ሱስ ከጀመረ ወዲህ እኔ ጋር አድሮ ያውቃል። ለማንኛውም ግን መልእክት ንገር ብሎኝ ነው የሆነ ሰውዬ መንገድ ላይ አግኝቶኝ ብረት ድስቱንና ጭልፋውን ከዘራና ጋቢውን ውሰድ፣ እኔ ነኝ ሸማኔና ቁራሌው እመስልሃለሁ ወይ? በቃ አንተ ሰውዬ ሱስህን ማራገፊያ አይደለሁም እኔ በለው ብሎኝ ነው የመጣሁት። ባለፈው ሽቶውን ሸጥኩልህ።
ሽቶ?
ባለፈው ሽቶውን ሸጥኩልህ። አሁን ግን እኔ ብረት ድስትና እንትን ጭልፋ ምናምን የሚገዛኝ የለም። ስለዚህ መጥተህ ውሰድ ብሎሃል በል ብሎኝ ነው ሰውዬው።
ጉድ ሮቤል ይምጣ፣ እዚህ ቤት እንዳይመጣ።
ያው እኔ ለአንቺ ሚስጥር የጓደኛዬ ሚስጥር አልናገርም፣ ግን ያው አንቺ እህቱ ነሽ ለእናቱ ስለምትናገሪ አንድ ቀን ብቻ ሲያጨስ ነው ያየሁት እንጂ እኔ ሮቤል ሱሰኛ ነው ብዬ አልገምትም። አዎ አንድ ቀን ሲያጨስና አንድ ቀን ሙሉ ሲቅም አይቼዋለሁ እንጂ እኔ ግን ያው ሚስጥረኛው ነኝ ታውቂያለሽ።
ሱሰኛ ነው። እንኳንም ነገርከኝ። እንኳንም
እውነት ሚስጥረኛው በደንብ በደንብ በደንብ።
አዎ። ስለዚህ በቃ ቻው፣ ይሄ ልናገር ብዬ ነው።
በደንብ ሚስጥረኛ። አንተ ምን ሆነህ? እሷ እኮ ፈልጋ ከሄደች ችግሩ ያለው እሷ ጋር ነው እንጂ እሱ ጋር አይደለም። እውነት ለአንተ ፍቅር ቢኖራት አንተን ብትወድ አንተን ጥላ እሱ ጋር ስለሄደች የግድ እሱን ሄደ ሚስጥሩን የጓደኛ ሚስጥር። የርዕሰ መምህሩ surprise።
Surprise።
ኦ።
ቀጥታ ወደ ቢሮ ነው ያለውን ነገር እንጨርስ።
ተይዘሻል። በቃ ያለውን ነገር ጨርሶ ክፍያ ምናምን የቀረ ካለ የሚመለሱ መጽሐፎች ምናምን ካሉ ጊዜ መልስና በቃ ላረጋግጥ።
እኔ የምልሽ ጸጋ፣ ፍቅረኛ አለሽ?
ቆይ አንዴ ላረጋግጥ።
ማለት
እንዴት ነው የምታደርገው?
ቆይ አንዴ።
ማለት ቆይ።
Hello፣ እንዴት ነህ? አለሁ አለሁ። ለነገ ቀሚስ መግዣ 5,000 ብር ያስፈልገኛል። ላክልኝ። አሁን ትልካለህ? እሺ።
ላከው።
አለኝ፣ ፍቅረኛ አለኝ።
Okay፣ አረጋገጥሽ?
አዎ። እሺ።
በዚህ ነው የምታረጋግጡት? ብር ከላኩልሽ ምናምን በኋላ ማለት ነው። ከዛም በኋላ ፍቅረኛሽ መሆን ያለመሆኔ በዛ ይረጋገጣል ማለት ነው። እሱ ሲያምርሽ ይቀራል።